በሰሞኑ እየተከሰተ ያለው ቻናል የማዘጋት ዘመቻ ባላወቅነው ነገር ግን ከጉያችን በወጣው አብሮን እየተጫወተ አብሮን እየሳቀ የእኛን ደስታ ለማጨለም የወደደ አንድ ሰው በመካከላችን አለ። ይህ ሰው ማን ነው ነው ጥያቄው። ሰላም ሰላም፣ በመላው ዓለም የምትገኙ ውድና የተከበራችሁ ኢትዮጵያና ኢትዮጵያውያት እንዴት ናችሁልኝ? እኔ ደህና ነኝ። ቸሩ አባቴ መድኃኔዓለም እየተመሰገነ ይሁን። ዛሬ ጥብቅ ማሳሰቢያ ወደ እናንተ ይዤ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችን ቆዩ። በትናንትናው ዕለት በቀን 21 እንደ ኢትዮጵያን ሰዓት አቆጣጠር ማታ 1 ሰዓት ከውድ ቤተሰቦቼ ጋር ሀገር አማን ሀገር ሰላም ተባብለን ጥያቄና መልስ ውድድር ፕሮግራማችን አገባደን እየተጨዋወትንበት ባለንበት ሰዓት ነበር ማንነቱን ያላወቅነው ግለሰብ በሌላ ኢሜል ከቤተሰቦቼ የአንዷ እህታችንን ስምና profile በመጠቀም ወደ ላይ በመምጣት እንድንቀበለው አድርጓል። በጣም የሚያሳዝነውና የሚያስደነግጠው ነገር በዚህ ሰዓት ነበር የተከሰተው። ገና ከላይ ከመውጣቱ አስቀድሞ ተዘጋጅቶበት ነበርና ልቅ የሆነ የብልግና ቪዲዮ ከፍቶ ካጠገቤ እንዲሁም ከታች አብሮኝ የነበሩ እህቶቼንና ወንድሞቼን በእጅጉ ያሳዘነው ያስደነገጠውም፣ እኔም በቻልኩት አቅም live ኡን አቋርጬ ቪዲዮን ከቻናሌ ላይ ለማጥፋት ተገድጃለሁ። እንደሚታወቀው ይህ ሰው በእኔ ቻናል በመምጣቱ የመጀመሪያው እንዳልሆነም መረጃው ደርሶኛል። የአንድ ምስኪን እህታችንን የለፋችበትን ቻናል አዘግቶ ያስለቀሰ በጣም መጥፎ ግለሰብ ነው። ነገር ግን የሚገርመው ይህ ሰው አሁንም ስራውን አጠናክሮ የቀጠለ ሲሆን ሁላችሁም ከእግዚአብሔር ጋር ሆናችሁ ጥንቃቄ እንድታደርጉ ከወዲሁ ጥሪዬን አስተላልፋለሁ። በትናንትናው ዕለት ይህ ጉዳይ ለዩቲዩብ contact ና help center ኡ ጉዳዩን ያሳወቅኩ ሲሆን በቅርቡ ሁላችንም እንደ ድሮ ያለ ሀሳብና ያለ ጭንቀት መሰላል እየተባባልን የምናወራበት ቀን ሩቅ አይሆንም። ነገር ግን እስከዛው ድረስ አሁንም ቢሆን ብልሃትና ጥንቃቄ እንዳይለያችሁ ስል መልእክቴን አስተላልፋለሁ። ከዚህ በመቀጠል ይህ ሰው ወደ ላይ ሲመጣ የሚጠቀማቸው ነገሮችና ምልክቶችን ጥቆም አድርጌ ያልፋለሁ። አንደኛ፣ በጣም የምትወዱትና የምትቀርቡትን ሰው ስም አመሳስሎ በመጻፍ ከታች ያስቀመጣችሁትን link በመጠቀም ክፉ ስራውን ይዞ ከች ይላል። ስለዚህ የማታውቁት ሰው ከሆነ በፍጹም እንዳትቀበሉ ስል ጥሪዬን አስተላልፋለሁ። ሁለተኛ፣ የእናንተ ጓደኛ profile picture እሱኑ አመሳስሎ ልትለዩት እጅጉን በሚያዳግት መልኩ ይመጣል። በሚመጣበትም ሰዓት ጨዋታውን በደራ ሰዓት እንዲሁም ደግሞ psychologically እናንተን አንብቦናውና ራሳችሁን እንድትጠብቁ እጠይቃለሁ። አሁን ደግሞ ምን እናድርግ ታዲያ ለሚለው እነሆ መፍትሄ ያልኳቸውን ሀሳቦች ይዤላችሁ መጥቻለሁ። አንደኛ፣ የማታውቁትን ሰው በፍጹምና በፍጹም ከላይ እንዳትቀበሉ። ሁለተኛ፣ link ከታች ካስቀመጣችሁ እንኳን ወደ ላይ ከፍ የሚለው ሰው ካሜራውን ከፍቶ ካላሳያችሁ በስተቀርና ካላረጋገጣችሁ እንዳትቀበሉ። ካሜራ ካልከፈተ ችግር አለው ማለት ነውና። ሶስተኛ፣ ለምታውቋቸው ሰዎች በቴሌግራም፣ በኢሞ፣ በዋትሳፕ ባላችሁ website ኦች በመጠቀም በነዛ በኩል በውስጥ link አስቀምጡላቸውና ያንን link በመጠቀም ወደ እናንተ እንዲመጡ ማድረግም ይቻላል። አሁን ከዘረዘርኳቸው አማራጮች ይሄኛው የተሻለና እጅግንም ራስንም ቻናልንም የሚጠብቅ ነውና ተጠቀሙበት። ክፉ ያደረጉብንን ክፉ በማድረግ መልስ አንመልስላቸው። ይልቁንም ክርስቶስ እንዳስተማረን በመልካምነት እናሸንፋቸው እንጂ ክፉ አድርገዋልና ክፉ ብናደርግ ደግሞ ከነርሱ በምንም አንሻለም። ስለሆነም እንዲህ ለሚያደርጉን ሰዎች አምላክ ልቦና እንዲሰጣቸው፣ ካልተገባ ስራቸው እንዲመልስላቸው ዘወትር ጸልዩላቸው መልእክቴ ነው። እንግዲህ ውድ ቤተሰቦቼ፣ መሰባሰባችንን የጠሉ፣ አብረን መጫወታችንን ያልወደዱ፣ መማማራችንን እጅግ የጠሉ፣ አይናቸው ደም የለበሰ ሰዎች አሉና ከነሱ ሰዎች ራሳችሁን በምትችሉት አቅም እንድትጠብቁ ጥሪዬን አስተላልፋለሁ። በዚሁ አጋጣሚ እህታችን ቃል ዩቲዩብ እህታችን ቻናል እንዳዘጋም information ደርሶኛል። እንግዲህ እነሱ የእኛን ያዘጋሉ፣ እኛ ደግሞ አዲስ እየከፈትን የበለጠ ተጠናክረን እንመጣባቸዋለን ማታ እንዳልኳችሁ ማለት ነው። ስለሆነም የእህታችንን ቻናል በ link ኳን በውስጥ ከቻላችሁ አስቀምጡልኝና እኛም በምንችለው አቅም በሙሉ ቤተሰብ አድርገናት የሰዓቱን ጉዳይም ሰዓት እንዲከፈትና እንዲጫወትላት አድርገን ያዘነች እህታችንን ልናስደስታት ይገባል ማለት ነው። እነሱ በዚህ ሲደሰቱ እህታችን ደግሞ ነገ ከነገ ወዲያ monetize ሆና ሲመለከቱ እጅጉን በጣም ይደነቃሉ፣ ይገረማሉ፣ ያዝናሉ ማለት ነው። ስለሆነም የእህታችንን ቻናል መመለስ የሁላችንም ግዴታ እንደሆነ በዚሁ አጋጣሚ መልእክቴን ማስቀመጥ እወዳለሁ ማለት ነው። በጣም የሚገርማችሁ ነገር በውጭ ያሉ እህቶቻችንን ቻናል ማዘጋት በጣም እጅግ የሚያሳፍርና እጅግ ነውረኛ የሆነ ነገር ነው። በእውነቱ ነው ምላችሁ ማለት ነው። ይህ ሰው እውነት ዩቲዩብ ተጠቃሚ ይሆናል ብዬ ነው ማስበው። ራሱ ዩቲዩብ ቻናል አለው በሌላ ኢሜል ቢመጣም ብዬ ነው እንደኔ ማስበው። እርግጠኛ ሆኜ ስሙን አልናገርም ወይም ደግሞ ይሄ ነው አልልም፣ ምክንያቱም አላወቅኩትምና። ነገር ግን ዩቲዩብ ቻናል ያለው በሌላ ኢሜል እየመጣ የሁሉንም ቻናል ካዘጋ በኋላ እሱ ብቻ እይታ እንዲያገኝ ሰውን ለመሰብሰብ የሚጠቀምበት method ነው። ነገር ግን በጣም የሚገርመው ነገር ውጭ ያሉ እህቶቻችን ነው የእሱን የኢትዮጵያዊ ቪዲዮ እያዩ ማስታወቂያ እያዩለት ብሩም እንዲከፈል የሚያደርጉት። ይህንን ሳይገነዘብ ቀርቶ የአንድ እህታችን ምስኪን እህታችንን ቻናል ማዘጋት ማለት በጣም በጣም የሚያሳፍርና የሚያሳዝን ነው በእውነቱ ከሆነ ማለት ነው። ስለሆነም ሁላችንም ለእህታችን ከጎኗ ልንቆም ይገባል ማለት ነው። ቤተሰብ ያላደረጋችሁ ሰዎች አዲስ ቶሎ ብላ ከፍታ ቻናል ቪዲዮም እየሰራ ነው ይሆን ካልተመቻት እኛው ራሱ እየለቀቅንላት ቶሎ monetize የምትሆንበትን መንገዶች እናመቻቻለን ማለት ነው። ሌላው ነገር ከእንደዚህ አይነት ሰዎች ብዙ ነገር እንትን እንዳትሉ፣ ብዙ ነገር እንዳትጠብቁ። እግዚአብሔር ግን የሚያጋልጥበት ሰዓት አለና ክፉ ስራቸውን ይዘው አይቀጥሏትም፣ ይጋለጣታል። ያው የጊዜ ጉዳይ ነው። የማይጋለጡበት ምንም ምክንያት የለም። ተጋለጡም አልተጋለጡም ሰው የዘራውን ያጭዳል። እዚህ ምድር ላይ ስንዴ ዘርቶ ጤፍ የሚያጭድ የለም። በቆሎ ዘርቶ ማሽላ የሚያጭድ የለም። ክፉን ዘርቶ ደግሞ መልካም የሚያጭድ ማንም የለም። የዘራውን ራሱን ነው መልሶ የሚያጭድ። ስንዴ የዘራ ስንዴ ያጭዳል። ክፋትን የዘራ ሰው ደግሞ መልሶ ራሱን ክፋቱን ነው የሚያጭደው እንጂ መልሶ መልካም ነገር ሊያገኝ አይችልም። ስለሆነም ይህ ግለሰብ ከስራው እንዲታቀብ ነው እኔ የምጠይቀው። እንዲሁም ደግሞ ሁላችንም የሚሰራቸውና ከላይ የሚያመጣቸው ቪዲዮዎች በእግዚአብሔር ዘንድም በሰው ዘንድም እጅግ የሚያስጠሉ ልቅ የሆኑ ነገሮች፣ ሰውን ወደ አልሆነ አቅጣጫ የሚመሩ ነገሮች ናቸውና እያመጣብን ያለው። ይህን ክፉ መናፍስት የተጠናወተው ሰው እግዚአብሔር አምላክ ከኛ እንዲያርቅልን ለሱም ልቦናና ማስተዋሉን እንዲያድልልን ነው የምጠይቀው። ምክንያቱም እንደሱ እኛም ይህን ነገር አጥንተን ደርሰንበት እንደሱ ክፋት አድርገን የሱን ቻናልም ማዘጋት የለብንም። እንደውም መልካም ነው ልናደርግለት የሚገባው። ከክርስቶስም የተማርነው እየደበደቡት እያሰቃዩት መልካም ነገር ነበር ሲመልስላቸው። እየሰቀሉት እንኳን አቤቱ የሚያደርጉትን አያውቁምና አባቶ ይቅር በላቸው ነው ያለው። ስለሆነም እነዚህን ሰዎች የሚያደርጉትን አያውቁምና ይቅር በለው ልንለው ይገባል ማለት ነው። ክፋትን በክፋት ሳይሆን በመልካምነት መልሰን ይህን ሰው ወደ የሚገባ አቅጣጫ ወደ ጥሩ መንገድ ልንመራው ይገባል ማለት ነው። እንግዲህ ሁላችሁም ቤተሰቦቼ በምትችሉት አቅም information ተቀያየሩ። ምንም ዝም አትበሉ። በቃ እኔ information ኑን ሰምቼዋለሁ። ነገር ግን ይህን የሰማ ሰው ቶሎ ብሎ በቪዲዮ ቢለቅና ሌሎች ቢያዳርስ ኖሮ ይኸው ነገር አይፈጠርም። ይህን ቪዲዮ ለሁሉም እህቶቻችንና ወንድሞቻችን share በማድረግ ይህን ነገር ያላወቁ ሰዎች አሉና እንዳይጠቁ እንድታደርጉ ጥሪዬን አስተላልፋለሁ። አብራችሁኝ ስለቆያችሁ ከልብ አድርጌ አመሰግናለሁ። ባላችሁበት ቦታ ሁሉ በሰላም በቸር በጤና ቆዩልኝ።